እንደ ሀገር ዘንድሮ ለሚተከለው 1.5 ቢሊዮን ችግኝ የተለያዩ ዝግጅቶች እየተደረጉ ነው። በኦሮሚያ ክልል ምስራቅ ሸዋ ዞን ለዚሁ ዓላማ ችግኝ የማፍላትና ጉድጓድ ዝግጅትም እየተደረገ ይገኛል። ኢቲቪም በተለያዩ የዞኑ ወረዳዎች ቅኝት አድርጓል። በዘንድሮ ዓመት ለሚደረገው የችግኝ ተከላ መርሃ ግብር የምስራቅ ሸዋ ዞን ከ225 ሚሊዮን በላይ የሚሆኑ ችግኞችን አዘጋጅቷል። እዚህ የምንገኝበት የሶደሬ ችግኝ ጣቢያ ደግሞ ከ30 ሚሊዮን በላይ የሚሆኑ ችግኞችን የተዘጋጁበት ነው። እነዚህ ችግኞች የተለያየ አይነት ሲሆኑ በክልሉ ድጋፍ በ800 ሺህ ብር የተዘጋጁም ናቸው።
አሁን በየቀበሌ ያለውን ቀበሌ 37 ቀበሌ ያለን 37ቱ ቀበሌ ላይ እስከ ዛሬ 15 ሚሊዮን የችግኝ ጣቢያ የችግኝ የሚተከልበት ቦታ ተዘጋጅቷል ማለት ነው። በዚህ እንግዲህ የተለያዩ አርሶ አደሮቹን በየማሳቸው፣ በየትምህርት ቤት፣ በየጋራ አካባቢ ያሉ closure area የሚባሉት ቦታ ላይ የሚተከሉበት ቦታ ዝግጅት ጨርሰን እንግዲህ አሁንም ገና ለዚህኛው ደግሞ የሚቀረውን ኃይል እየቆፈሩ ነው ማለት ነው።
ጠቅላላ አሁን 32.5 ችግኝ ስናዘጋጅ ወደ 28 ሚሊዮን ጉድጓድ መቆፈር አለብን ብለን እንደ እቅድ ይዘናል። ከዛ ውስጥ ወደ 9.5 ሚሊዮን ችግኝ ጉድጓድ ready አርግተናል፣ ተዘጋጅቷል በ41ዱም ቀበሌ ላይ።
ዘንድሮ በዞኑ የሚተከሉ ችግኞች አራት አይነት ምድብም ያላቸው እንደሆነ ከዞኑ ግብርና ጽሕፈት ቤት ያገኘነው መረጃ ያመላክታል። በዞኑ ሁሉም ወረዳዎች የጉድጓድ ዝግጅት እየተደረገ መሆኑን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ ተናግረዋል።
የከብት መኖ አለ። ለሰው የሚሆኑ multipurpose የሆኑ እነ አቮካዶ፣ እነ ማንጎ፣ ፓፓያ ምናምን የሚሆኑ አሉ። ለአፈርና ውሃ ጥበቃና ለደን ሽፋን የሚሆኑ አራት አይነት ችግኞች ነው ያዘጋጀነው። እነኚህ አራቱንም ችግኞች ባሉን 10 ወረዳዎች ከ110 ሚሊዮን በላይ የሚሆን ጉድጓድ በአሁን ሰዓት ተዘጋጅቷል። ሌሎቹም እየተዘጋጁ ነው ያለው እና ከዛ ጋር ተያይዞ ቆንጆ እንቅስቃሴ ውስጥ ነው ያለው።
በዞኑ የተዘጋጁ ችግኞች በመንግስትና በተለያዩ ተቋማት የተዘጋጁ መሆኑም ተገልጿል። የቦታ ልየታ ስራ መሰራቱንም የዞኑ ግብርና ጽሕፈት ቤት የተፈጥሮ ሀብት ቡድን መሪ አቶ ተሾመ ገብሩ ተናግረዋል።
ከእቅዳችን በላይ ነው። እቅዳችን 225 ሚሊዮን ነበረ። ከእቅድ በላይ ነው ዘንድሮ የሰራ ነው። እነሱንም ያዘጋጀ ነው። አንደኛ የመንግስት ችግኝ ጣቢያዎች አሉ፣ የግል አለ፣ ገበሬ አለ፣ ፋብሪካዎች አሉ፣ ትምህርት ቤቶች፣ የእምነት ተቋማቶች እነኝህን አንድ ላይ ሲደመር ነው ይህን የመጣው። እዛ የሚተከልበት site ኦችን በ GPS እና non GPS ብለን ለይተናል። GPS ኦቹ ተወስዶ site plan ወጥቶ ከመሬት አስተዳደር ልጆች ጋር ይህንን አድርገናል። ወደ 118 ሚሊዮን ጉድጓድ አዘጋጅተናል።
ዘንድሮም ክረምቱን በመጠቀም በእቅድ የተያዘውን ችግኝ ተከላ ለማሳካት ከህብረተሰቡ ጋር በቂ ዝግጅት መደረጉም ተመላክቷል።